ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሀባይብ ኢንሻአላህ እንግዲህ ቻናሌን like፣ share፣ subscribe በማድረግ ከጎን ሆኖ እንግዲህ ብዙ እቃዎች ነው የገዛሁት። ኢንሻአላህ እህቶች የሚጠልቡኝን ፍላጎታቸውን ኢንሻአላህ በቻልኩት መጠን ማለት ነው እያሟላሁ እገኛለሁ። እና ውድ የቻናል ቤተሰቦች subscribe ማድረግ አትዘንጉ። እንግዲህ እስኪ ቀጥታ ወደ እቃዎቹ ነው የምወስዳችሁ። ሁላቸውንም የዋጋ ዝርዝር ያው ወረቀቱን ረስቼው ነው የመጣሁት። አጋጣሚ ከቤት አልነበረም እቃውን ያወረድኩት። ያው እንደምታውቁት የኔ ቤት መስመር ዳር አይደለም። ስለዚህ ይሄን ሁሉ እቃ ከታች ለመውሰድ አልተመቸኝም ነበረ። ሌላ ቦታ ስለሆነ ያስቀመጥኩት ለጊዜው ወረቀቱ እኔ ጋ የለምና ያው የማስታውሳቸውን ዋጋቸውን ነግራችኋለሁ። እንግዲህ እቃው በዚህ መልኩ ነው። እስኪ አሁን ወደ እቃዎቹ ዝርዝር እንግባ ማለት ነው። እንግዲህ የት ጀሚላ እቃ የሌላም ሰው ይኖራል። እስኪ ላሳያችሁ ከምን ልጀምር። ሀቂቃ ግን ልብ ልትሉኝ የሚገባው ነገር ሱብሃንአላህ፣ ባለፈው የእህቴን የሰዓዳን እቃ ይህን የተደራራቢ ሳህን ትልቁ ነው እንደዚህ ሶስት ሆኖ ሳይዙ ትንሽ አለ። በነገራችን ላይ ሳይዙ ትንሽ አለ። ይህን አሁን 1700 ብር ነው የሚሸጠው ማለት ነው። 1700 ብር እዛው ከቤቱ የመጣበት 600 ብር ነው። በአስተያየት ነው 1700 ብር እና ይህን ይመስላል እቃው ማለት ነው። ሁለት ነው ያመጣሁት። ትልቆቹ ናቸው ሳይዛቸው ልላችሁ ፈልጌ ነው። ይህ እንግዲህ ዋጋው 1700 ብር ያውም በአስተያየት ማለት ነው። ምክንያቱም 1700 ራሱ አይሸጥም። ያው ብዙ እቃ ስለምገዛ እንጂ እኔ የሚያመጡበት ጋር የትራንስፖርት ሁሉ ነገር ምናምን ጊዜ ማቃጠል መንከልከል ስላለው እንዲሁ በቀላሉ አይደለም ማለት ነው። ሌላው ውድ የቻናሌ ቤተሰቦች እነዚህን ብረት ድስት እናያለን ማለት ነው። እነዚህ አምስት ብረት ድስት የሚባሉት ናቸው። አምስቶቹ ወፍራም ናቸው። ማሻአላ ያኔ ደህና ነው። እንግዲህ ከዚህ በላይ የለም በውፍረት ማለት ነው። አምስት ናቸው እንደምታዩቸው ደረጃቸውን ጠብቀው ማለት ነው። እነዚህ 2400 ብር መሸጫ ዋጋቸው 2400 ብር ማለት ነው። የቻናል የቤተሰቦች በዚሁ አጋጣሚ ስለ ብረት ድስት ማለት ነው ከሳኡዲና ከኢትዮጵያ ምናምን ስላላችሁ፣ በነገራችን ላይ የሳኡዲ ብረት ድስት በጣም አሪፍ ነው። ግን ሆኖም ግን ከዚህ የወፈረ ከፈለጋችሁ ለምሳሌ ለገንፎ እንደዚህ እንግዲያ ሲመጣ አንድ በግ የሚቀቅል ምናምን በድንጋይ ብረት ድስት በሚባል የሚሰራል ብራቸው ወዲድ ይላል። በዛ ይሰራል፣ ችግር የለውም። በዛ የሚሰራውን መግዛት ይቻላል ማለት ነው። ግን ለወጥ ለምናምን ላልጫ እንደዚህ ለተራወጥ ነገር ይሄ ከበቂ በላይ ነው ማለት ነው። እንግዲህ ቀረጥ ያልፈራ ደግሞ እዛ ማምጣትን ምንም ችግር የለውም፣ የተሻለ ነው። ግን እቃው ያው እንደ ብሩ ሁኔታ ይለያያል እንጂ እዚህም ደህና ነው ልላችሁ ፈልጌ ነው። ይሄ ደግሞ አሁን የማሳያችሁ ነገር የወጥ እቃ ነው። እስኪ እንግዲህ ይሄ ወረቀቱን ከይቅርታ ጋር እንደዚህ ለእናንተ ለማሳየት አንዳንድ እቃዎች እፈታለሁ። ይቅርታ ጠይቃለሁ። እቺን የወጥ እቃ ላሳያችሁ ፈልጌ ነው። ይሄ ትልቁ ነው። አያችሁት ሳይዙ። አሁን ይሄ ትልቅ ነው የወጥ እቃ። ከዛ ይቺ ደግሞ ተከታዋ ናት ማለት ነው። እንግዲህ ይታያችኋል ብዬ አስባለሁ ሱቅ ውስጥ ስለሆንኩኝ። አያችሁ እንግዲህ እንደዚህ ብሎ የወጥ እቃ አሁን ይቺ ላሳያችሁ የፈለኩት ይቺ ማር ወይ ደግሞ እንደዚህ ቅቤ ምናምን ለገንፎ የምንጠቀመው አንጥረን ምናምን አለ አይደለ? የሱ መያዣ ትሆናለች ይቺ ማለት ነው። እነዚህ ደግሞ ሁለቱ የወጥ እቃ ናቸው። መሻለ በትንሽ በትልቅ ደረጃቸውን ጠብቀው ከዛ ይሃለ አንድ አንድ ሁለት ሶስት አራት አራት ናቸው። እነዚህ እንግዲህ በጣም ባስተያየት 3200 ብር ማለት ነው። በጣም ባስተያየት ማለት ነው። በጣም ጠቃሚ ነው። ምክንያቱም ይህንን ለምሳሌ በዛ ያለ ቤተሰብ ጋር ስንሄድ ይህን ግን በችርቸራ ብንገዛው ማለት ነው ይህን ብቻ ሺህ ምናምን ብር ነው፣ 1300 ብር ነው ምናምን የሚሸጠው። ይቺ ደግሞ 1000 ብር ነው የምትሸጠው ይቺ። ስለዚህ በእንትን በጃምላ ሲገዛ በጣም ነው የሚያዋጣው ማለት ነው። እና በአስተያየት ነው እላችኋለሁኝ። በጃምላ ስለተገዛ ነው ማለት ነው። እንደዚህ ብሎ የወጥ ዕቃ ነው። የማይፈልግም ካለ በተናጠል መግዛት ይችላል ማለት ነው። ይህን ሁሉ አልፈልግም ያለ ስዕሉን እንደምትመለከቱት እዚህ የበለጠ ትረዱታላችሁ ብዬ አስባለሁ። ቦታው አልተመቸኝም። ሌላው እስኪ ብረት ድስት ደግሞ ይቺ ባለ አራቷ ናት። በሌላ size ባለ አራት ናት። ይቺ ዋጋዋ ትንሽ ቀነስ ያደርጋል ነው ያው መሰለኝ። እስኪ ወረቀት አይቼ እነግራችኋለሁ። አጓጉል እንዳልሳሳት ማለት ነው። ሌላው ይቺ ጆግ ኩባያዎቿ እነዚህ ናቸው። እሺ 300 ብር ገዝቼላታለሁ። ከዛ እነዚህን ብርጭቆ 12 ሀባ ለ shelf በጣም የሚያሳምር ውብ ነው። በጣም ነው የሚያሳምረው። ሀቂቀትን አያቸው በጣም ነው የሚያምሩት። ማሻአላ። እነዚህም ደግሞ ገዝቼላታለሁ 12 ፍሬ ማለት ነው። ይሄ አንዱ 750 ብር ማለት ነው። ይህ 700 ብር ይሁን እንደዚህ ብቻ ኢንሻአላህ ዋጋውን ነግሬያችኋለሁ ከይቅርታ ጋር ማለት ነው። ማለት ይሄ ትክክለኛ ባልሆንም እንግዲህ የፈለገ ሰው ወረቀቱን ያየው ነግራችኋለሁ። ይቺ እናት መፍጫ በጣም ቆንጆ ናት፣ ገላግሌ በጣም አሪፍ ናት። ይቺ 1400 ብር ነው አሳይቻችኋለሁ ባለፈውም። ሌላው የገዛሁላት እህቴ የስኳር እቃ እዚህ ቢስሚላ የስኳር እቃ እነዚህን ገዝቼላታለሁ። ከዛ ደግሞ ይቺም ተጨማሪ ለቅመም ለምናምን ወይ ደግሞ ሀሊብ ማቅረብ ከፈለገች እንግዲህ ሁለቱን አንዱንም ከፈለገች ትወስዳለች አንዱን ማለት ነው። እነዚህን ግዛዞች ደግሞ አዲ ለሸርፍ ተጨማሪ እቃ ገዝቼላታለሁ 12 ሀባ። አንዳንድ እቃ ካርቶኑ ይፈታብኛል፣ ምክንያቱም በጣም እንትን ከባጃጅ ላይ ስንወርድ ምናምን እንደዚህ የሚፈታለ። ሌላው ይቺ የቡና መፍጫ ናት። ይቺን የቡና መፍጫ ገዝቼላታለሁ ማለት ነው። በራድ እዚህ በደረጃ ገዝቻለሁ። እዚህ አንድ አለ፣ እዚህ አንድ አለ፣ እዚህ አንድ አለ። እነዚህን በራድ ገዝቻለሁ። ለእሷ ግን አንድ ከፈለገ አንድ ከፈለገ ሁለት፣ ሌላም ሰው የሚፈልግ ስላለ ብዬ ነው። ከዛ እነዚህን ብርጭቆዎች ገዝቼላታለሁ። በጣም አሪፍ ብርጭቆ ናቸው። ሰአዳ ብርጭቆ ማለት ነው። እነዚህም ለሸልፍም ይሆናሉ ለእንግዳም ይሆናሉ ማለት ነው። ሌላው ደግሞ ወደዚህ ወደ ሾርባ እቃ ስንገባ ይችንም ገዝቼላታለሁ። ዛሬ በዝቶብኛል ማለት ነው። ከዛ እነዚህንም ትሪ በጣም ጨምሯል፣ ከባለፈው በበለጠ ጨምሯል ማለት ነው። ሶስት ተደራራቢውን ትሪ ገዝቼላታለሁ። በጣም ዛሬ አነጋጋሪ የሚሆነው እቃ እኔ እንጃ። እኔ አንዳንድ ጊዜ በቪዲዮ ብዙ እቃ ላይ ለይላችሁ ይችላል፣ ግን ይሄ እቃ በጣም ከባዳ ከምንም በላይ ቆንጆ የሆነ የሩዝ ማቅረቢያ ስድስት ገዝቼላታለሁ። 12 ልገዛላት ነበረ ብሩ ሲበዛባት እንዳይበዛባት ብዬ ፈርቼ ነው እንጂ ጠቃሚ ነበሩ። እነዚህን ደግሞ ጠቃሚ አድርጋ ለመጠቀም የቁርጥ እነዚህን ስድስት ፍሬ እንደዚሁ ገዝቼላታለሁ ማለት ነው። እነዚህ ዋጋቸው በ170 ብር ነው። እነዚህ ዋጋ እስኪ እነዚህ መሰሉኝ 170 ብር አው 200 ብር መሰለኝ እነዚህ። ሌላው ደግሞ ካላሳያችሁ እንዳይጨርስ እዚህ ስዕሉን እንደምትመለከቱት በጣም ቆንጆ ፔርሙስ በጣም አሪፍ የሚባለው ነው የገዛሁላት። አታ መያዣውም ያምራል። ጥሩ እቃ መቼም መያዣውም ራሱ በጣም አሪፍ ነው። ይህችን ፔርሙስ ገዝቼላታለሁ ማለት ነው። በጣም አሪፍ ፔርሙስ ነው። ይታያችኋል ብዬ አስባለሁ። ትልቅ ነው። እዚህ ግን ቪዲዮ ትንሽ አነስ አድርጎብኛል። በጣም ትልቅ ፔርሙስ ነው። 1500 ብር ይመስለኛል የገዛሁት። ሌላው የሚፈልግ ካለ ይህን ያው የታዘዝኩኝ ነበረ ከገፋ ይህንም ገዝቻለሁ። የቁርጥ ይሄ 85 ብር 90 ብር I think እንደዛ። ሌላው ደግሞ እዚህ ተደራራቢ ሳህን የሚታያችሁ ከሆነ ባለ አምስቱ ነው። ይሄ ባለ አምስቱ ነው። ውስጥ አንድ ያለው ይሄን ብሎ ሁለቱ ይታያችኋል። ባለ አምስት ተደራራቢ የሚባለው 3500 ብር ማለት ነው። እዚህ ሀሊብ የሀሊብ እቃ እዚች እንደምትመለከቷት ባለጥበቧ ይቺ ደግሞ 1500 ብር የመጨረሻ ዋጋዋ ጨምሮ ሲጀመር 1600 ነበር። ለኔ ነው 50 ብሩ ተለቀቀው ማለት ነው። እዚህ የቁርጥ ገዝቼላታለሁ። አንዷ ፍሬ እንግዲህ በመረጠቻ color እዚች የቁርጥ 200 ብር ዋጋ። ብዙ ቃል ያላሳየሁታለኝ። ይህችንም ገዝቼላታለሁ 350 ብር ነው የመጣው እዛው 400 ብር ማለት ነው። እንግዲህ ተወደደ ካላችሁም እናንተ ታውቃላችሁ እንጂ ሀቂቃ ዛሬ ተገዝቶ ለነገው እየጨመረ ስለሆነ ለመናገር የሚያሳፍር ነገር ነው። 400 ብር። እነዚህ ደግሞ የሽንኩርት መቁረጫ ናቸው። አያትቺ 350 ብር ናት የምትሸጠው፣ ትልቁ ነው። እነዚህ አሉ ማለት ነው። 350 ብር። ይሄ ትልቁ፣ ይሄ 250 ነው። ይሄ 150 ነው። ኢንሻአላህ በዚህ መልኩ ሌላው ሳላሳያችሁ ደቂቃው እየሄደብኝ ነው። በጣም ውብ የሆኑ ፒሲዎች ናቸው። በጣም የሚያምሩ ሶስቱንም ጠቀም ነው የገዛሁላት። ሰዓት እየሄደብኝ ነው። በጣም ነው የሚያምሩት። 900 ብር፣ 900 ብር እንደዚህ ጠቀም ማለት ነው። በጣም በአስተያየት በርካሽ እላችኋለሁ። ውድ የቻናሌ ቤተሰቦች ደቂቃ በዛ እንጂ ከምንም በላይ ብዙ ቃል አለ እዚህ ያልፈታሁትም አለኝ እና ይህን ይመስላል እንግዲህ ሀገር ቤት ለቀረጥ በጣም ከሱ የመጡ እያወሩኝ ከቀረጥ ይሄ ይሻላል በሚል እንግዲህ የፈለገ ሰው ሲያዝ የምገዛላችሁ ነው የሚሆነው። ይህን ይመስላል። ቻናሌን አበረታቱ፣ like፣ share በማድረግ። ሰላም አለይኩም ወራህመቱላህ።